እንደዚህ አይነት ኢትዮጵያዊ አለ እንዴ ነው ያልኩት። እኔ በጣም ለካ ኢትዮጵያውያን ቅኖች ይበዛናል። የቆጨኝ ያንገበገበኝ ደክመ ተምረ ተመርቀ ሳትሰራበት መቅረትህና እድሜ ሲቀር ለሀገር ሳታገለግል ማቋረጥ ከሁሉ ያንገበገበኝ ነው። በቁጭት ነው በቃ እምባ እየተናነቃት ደወለችልኝ። ማምነው የነበረው ልክ ነኝ ማለት ነው። ኢትዮጵያ ሕዝብ እንደዚህ ነው፣ የሀገሬ ሕዝብ እንደዚህ ነው ብዬ ነው ውስጤ በ confidence አስብ የነበረው። በቃ ልክ ነኝ። ለገንዘብ ብለው የሰው ሕይወት እያጠፉ ያሉ ሰዎች ራይድ ለመቀማት፣ ገንዘብ ለመቀማት ወጣቶችን ገሎ፣ ትልቅም ሰው ማንም ሰው ነው ያህል ለገንዘብ ብሎ አጥፍቶ ንብረቱ ወስዶ አስከሬኑ ሜዳ ላይ መጣል ትልቅ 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 በደል። ስደትም ሞክሬያለሁ እዚቹ አፍሪካ ሀገር ውስጥ ቢሆንም በዛን ሰዓት እኔ ሀገሬ አንድም ቀን ከአእምሮዬ ሳትወጣ ይሄ የህዝብ ፍቅር ነው ወደ ሀገሬ መለስ። ስለዚህ ድብቅ ነገር እኛ ቤት ውስጥ የለም። መጀመሪያ ሆኖ ለባለቤቴ ነግሬያታለሁ። ድሮም በሰው ላብና በሰው ገንዘብ አልኖርንም ነው ያለች። እኔ ኮሌጅ ገብቼ የተለያዩ ወረቀቶችን ልሰብስብ እንጂ የተማረችው ባለቤቴ ነች። እየቸገረን እኮ ስማር ቸገረኝ ጎደለብኝ አላለችም። ከጉሮሯችን እየቆረጥን ነው እማር የነበረው እና አንተ ብቻ ተማር ግድ የለም ነው ትለኝ የነበረው። ስለዚህ ባለቤቴም በእውነት እኔ ከሷ በፊት ያድርገኝ ነው የምለው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እመኛለሁ። እንግዲህ በአብዛኛውን ጊዜ መልካም ነገሮች ሲሰሩ ብዙ ጊዜ አይጎሉም። መጥፎ ነገሮች ደግሞ እንደ ባህሪያቸውም ሆኖ እንግዲህ ከነጭና ከጥቁር ሲባል ያው ጥቁር ነገር ቀድሞ ዓይን እንደሚስብ ይታወቃል። መጥፎ ዜናዎችም ጆሮ ገብ ሆነው ከአንዱ ወደ አንዱ እጅግ በጣም እንደሚቀባበሉ ይታወቃል። ግን ደግሞ መሆን ያለበት መልካም የሆኑ ነገሮች ናቸው ይበልጥ መሰማት አሁንም አሁንም ተደጋግሞ መነገር ያለባቸውና ባሳለፍነው ሳምንት በፕሮግራማችን እንግዲህ ከ500,000 ብር በላይ ወደ አካውንታቸው የገባውን ገንዘብ ራሳቸው አፈላልገው ማነው እኔ አካውንት ውስጥ ያስገባው፣ ይህ ገንዘብ የኔ ሀቅ አይደለም፣ ስለዚህ ለባለቤቱ ሊመለስ ይገባል ብለው በራሳቸው ተነሳሽነት ማን ያስገባው ብለው አፈላልገው ላስገባው ድርጅት ደውለው ከሰሞኑ የሂሳብ ስህተት የገጠማችሁ ነገር የለም ወይ፣ ሂሳባችሁ እንዴት ነው ሲሉ ጠይቀው አዎ ለማናውቀው ሰው አስገብተናል ሲሏቸው፣ በሉ እንግዲህ ሂዱና ባንክም በስህተት አስገብተናል ብላችሁ ሕጋዊ በሆነ መልኩ ወደ እኔ የገባውን ልመልስላችሁ ፈቃደኛ ነኝ ካሉ ሰው ጋር ቆይታ ማድረጋችን ይታወሳል። አቶ ሲሳይ ተስፋዬ ይባላሉ። እንደምታስታውሱት ብዙዎቻችሁ እጅግ በጣም አመስግናችኋቸዋል። እንዲሁም ደግሞ ሙሉ አድራሻቸውን ስላልገለጽን ለምን ብላችሁ የተቆጣችሁኝ የገሰጻችሁኝም ተመልካቾች አላችሁ። በአክብሮት አስተያየቱን ተቀብያለሁኝ። ምክንያቱም መደወል ስንፈልግ ወደ አንቺ መደወል አይገባንም፣ ቀጥታ እሳቸውን ማግኘት አለብን ላላችሁ ይኸው በድጋሚ ከአቶ ሲሳይ ጋር መጠነኛ ቆይታ ላደርግ ነው። ስለ አስተያየታችሁ፣ ስለ ሁሉም ነገር ከልብ ነው እማመሰግነው። ክብረት ይስጥልኝ እላለሁኝ። በድጋሚ ከአቶ ሲሳይ ጋር ቆይታ ላደርግ ነው። በድጋሚ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንዴት ኖት?
ሰላም ነው፣ እግዚአብሔር ሰላም ነው።
ሁሉ ሰላም? እንግዲህ በመግቢያዬ ላይ እንደገለጽኩት ብዙ ጊዜ መጥፎ ነገሮች ናቸው አንዱ ከአንዱ እየተቀባበለ እንዲያደረገ እንዲሆነ የሚለው ነገር የሚወራውና የእርስዎ መልካም ተግባር በደንብ ሊነገር ይገባል፣ ሌሎችም ከዚህ አርአያ መውሰድ ይገባቸዋል ያሉ በጣም ብዙ ተመልካቾች አሉ። የእርስዎን አድራሻ ስልክ ቁጥር ባለማስቀመጣችንም እንዴት ብለው አስተያየታቸውን የሰጡንና እንዲህ አይነት ነገር አታድርጉ ያሉንም አሉ። ሁሉንም እኛ በአክብሮት ተቀብለናል። ቪዲዮ ከተለቀቀ በኋላ እርስዎ ጋር የነበረው ግብረ መልስ ምንድን ነበር? ያው በእርግጥ አድራሻዎትን አላስቀመጥንም መጀመሪያ፣ በኋላ ግን አስተያየት መስጫው ላይ pin አድርገን አስቀምጠናል። እርስዎን የሚያውቁት በተለያየ አጋጣሚ የምትተዋወቁ ሰዎች ምን አይነት ምላሽ ሰጡ? እንዴት ነበር?
ጥሩ ነው በእውነቱ። ከ2 ቀን በኋላ ነው ከተለቀቀ ከ2 ቀን በኋላ ነው ስልክ ያገኙኝ ሰዎች፣ የሚያውቁኝ ሰዎች ውስን ናቸው የደወሉልኝ። የሚያውቁኝ ምናልባት ሚዲያውን ላይከታተሉ ይችላሉ ወይም information ላይኖራቸው ይችላል ብዬ ነው የማስበው።
ግን መጀመሪያ እኔ እንዲያውም መተላለፉን ከክፍለ ሀገር ነው ተደውሎ፣ ከሐዋሳ ነው።
እውነት?
አዎ፣ ከሐዋሳ የወንድሜ ልጅ ነው የደወለልኝ እና ምንድን ነው የማየው ብሎ የደወለልኝ። ከዚያ በኋላ ነው እኔ ራሱ ወደ ሚዲያ ውስጥ ገብቼ ያየሁት ስርጭቱ እየተላለፈ መሆኑን። እሱ ቀጥታ ስልኬን ስለሚያውቅ ነው፣ ቤተሰብ ስለሆነ ነው። ኪያ ወንድሙ ይባላል፣ ሐዋሳ ነው የሚኖረው። ከዛ በመለስ በርካታ ሰዎች የሚያውቁኝ ድሮ መስሪያ ቤት የሚነበር የተለያዩ መስሪያ ቤቶች ስለሰራው እዛም የነበሩ ሰዎች ደስታቸውን በመልካም ሁኔታ ምርቃታቸውን እግዜር ይቀበላቸው እንደየእድሜያቸው ሰጥተውኛል። ግን ከዛ ሁሉ በላይ እኔ በጣም ልቤን የነካኝ ነገር ይሄ ሚዲያ ይከታተላሉ ብለሽ የማታስቢያቸው ትልቅ ሰዎች፣ ትልቅ መንፈሳዊ ስራ የሚሰሩ ሰዎች ሚዲያ እንደሚከታተሉ ተምሬበታለሁ። ከትናንት ወዲያ ማታ ነው አንድ ሰው ደወሉልኝ። አድራጎቱን አደነቁ፣ አመሰገኑኝ፣ መረቁ። ብዙ ጥሩ ጥሩ መልካም መልካም ነገርን ያላቸውን መልካም ነገር አስተማሩኝ። ከዛ ቀጥሎ በመጨረሻ ፓስተር ነኝ አሉ። በጣም ነው የገረመኝ። እኔ ፓስተር ሚዲያ ይከታተላሉ ብል አላስብም። እና ዓለምን ለካ እነሱ ዓለምን እያዩ ኖረዋል ሰዎችን ወደ መልካም ነገር የሚመልሱት። ከዛ ደግሞ ትናንትና ጠዋት አንድ ሊቀ ጠበብት ትልቅ አባት ናቸው፣ ድምጻቸው ራሱ ያስታውቃል። እንዲሁ ሲደውሉልኝ አሁንም በጣም ነው የደነገጥኩት። አይመስልም። እና በጣም 3 ደቂቃ በማይበልጥ ጊዜ ውስጥ የአንድ ቀን ያህል ቅን ትምህርት ነው ያስተማሩኝ። ምርቃታቸው፣ መልካም ስራዬን አስተያየታቸው ደስ የሚል ነው። ወደ ሳሎ ጊዮርጊስ አካባቢ ነው ያለሁት ነው ያሉኝ። እና በጣም ነው ደስ ያለኝ። ከዛ አንዲት እህት ደግሞ ከናዝሬት እንባ እየተናነቃት ነው የደወለችልኝ። ትናንትና ነው። እሷም ከሁሉ ከሁሉ ድርጊቱን አድንቃ አመስግና የቆጨኝ ያንገበገበኝ ደክመ ተምረ ተመርቀ ሳትሰራበት መቅረትህና እድሜ ሲቀር ለሀገር ሳታገለግል ማቋረጥ ከሁሉ ያንገበገበኝ ነው። በቁጭት ነው በቃ እንባ እየተናነቃት ደወለችልኝ። በርካታ ሰዎች ደውለውልኛል። አመሰግናለሁ። በጣም ነው የማመሰግነው። የሁሉም ለእኔ ገንቢ ነው፣ ደስ የሚል ነው። እንግዲህ ስልኩን ያላገኙ ሊሆን ይችላል። ስልክ መደወል ግድ አይጠበቅባቸውም። Comment ወደ 538 ነው 28 አካባቢ።
38፣ አሁን ይሄን ቆይታ እያደረግን ባለንበት ሰዓት።
አዎ፣ አሁን እሱም ማታ ነው አጋጣሚ ከፍቼ ሳይ ይሄን ያህል comment ተሰጥቷል። ከዛ ውስጥ 99.99 የሚሆነው እንደዚህ አይነት ኢትዮጵያዊ አለ እንዴ ነው ያልኩት። እኔ በጣም ለካ ኢትዮጵያውያን ቅኖች ይበዛናል። በቃ ሁሉም ለመልካም ነገር ያላቸውን አድናቆት፣ አክብሮት፣ ምርቃት፣ ምሳሌነቱን እንደዚህም አይነት ሰው አለ እንዴ ለካ እያሉ ያሉት እኔን ራሴ በጣም ነው ያስተማረኝ። ሰው ለካ መልካም ነገር በጣም ያረከዋል። እኔ መልካም ነገር መስራትን እንጂ ሰው ይርካ ይርካ እሱ አይደለም የኔ ዓላማ። ግን ሰው ላለመስቀየም፣ እግዚአብሔር ላለመስቀየም መስራቴን ነው እኔ የማውቀው። አሁን ግን ለካ ሰውም በአንቺ መልካም ስራ እንደ ራሱ ጉዳይ ይደሰታል። ሌላ ወደ 76,329 ሰው ይመስለኛል ተከታትሎታል። እንግዲህ ይህ ሁሉ አይን ያንን ስርጭት ካየና ከረካበት የዚያን ያህል ሰው መልእክቱን በማስተላለፍ ይህን አይነት ብዙ ሰዎችን 110 ሚሊዮን ኢትዮጵያ ሕዝብ እንደዚህ ነው ማለት ነው ለእኔ። ስለዚህ ዛሬ ያልሆነው ነገ ይሆናል። ባለፈው ስርጭት ላይ እንደገለጽኩት ለገንዘብ ብለው የሰው ሕይወት እያጠፉ ያሉ ሰዎች ራይድ ለመቀማት፣ ገንዘብ ለመቀማት ወጣቶችን ገሎ፣ ትልቅም ሰው ማንም ሰው ነው ያህል ለገንዘብ ብሎ አጥፍቶ ንብረቱ ወስዶ አስከሬኑ ሜዳ ላይ መጣል ትልቅ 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 በደል ነው። ይህንን የሚጸየፍ ነው የኢትዮጵያ ሕዝብ ማምኖ የነበረው ልክ ነኝ ማለት ነው። የኢትዮጵያ ሕዝብ እንደዚህ ነው፣ የሀገሬ ሕዝብ እንደዚህ ነው ብዬ ነው ውስጤ በ confidence አስብ የነበረው። በቃ ልክ ነኝ። ስደትም ሞክሬያለሁ እዚቹ አፍሪካ ሀገር ውስጥ ቢሆንም በዛን ሰዓት እኔ ሀገሬ አንድም ቀን ከአእምሮዬ ሳትወጣ ይሄ የህዝብ ፍቅር ነው ወደ ሀገሬ የመለሰኝ እና ህዝባችን የኢትዮጵያውያን ጥሩዎች ነን ማለት ነው። እዚህ በጣም አመሰግናለሁ ሁሉንም ያዩትንም የተማሩበት ያስተማሩኝም comment የሰጡኝ በጣም አመሰግናለሁ። ነገር ግን አንድ ሶስት ሰዎች የማይበልጡ የማይገባ comment አድርገዋል። ምን እንደሚጠቅማቸው እኔ አላውቅም። ምናልባት ከገዳዮቹ ከዘራፊዎቹ ሆኖ ከሆነ ልቦና ይስጣቸው ነው የምለው።
እንጂ በዚህ ድርጊት እኔን የሚተች አይነት አስተያየት ማለት መጻፉን ይማርበታል። ሰው ምንድን ነው ለካ አለ ማለት ነው፣ ከምን ምን ይገኛል እንደሚባለው አለ ማለት ነው። ትምህርት ይሰጣል። ስለዚህ እንደዛ አይነት አስተያየት የሰጡ ስልኬ መጨረሻ ላይ attach ተደርጎ አይቻለሁ። ምን ነው ደውለው የሚፈልጉትን ቢጠይቁኝ፣ እዚህም ሚዲያ ላይ ከፈለጉ መጥተው ያውቁኝ ከሆነ የኔም መጥፎ ነገር መዘክዘክ ይችላሉ። የማይሆን ነገር comment ማድረግ ሌላውን abuse ማድረግ ስለሆነ ጥሩ አይደለም። ልቦና ይስጣቸው ነው የሚለው። ግን ላከበሩኝ፣ አድራጎቱን ላደነቁ፣ ለተቀበሉኝ ሁሉ እግዚአብሔር ክብረት ይስጥልኝ ብዬ አመሰግናለሁ።
እኛም እጅግ በጣም ነው ከልብ የምናመሰግነው። ይሄንን በድጋሚ ቆይታ ለማድረግ የወደድነው የፈለግነውም ምንድን ነው፣ አብዛኛው የሸገር ኢንፎ ሚዲያ ተከታታይ እንግዲህ ወደ እኛም ዝግጅት ክፍል እየደወለ በአስተያየት መስጫውም ላይ መመስገን አለባቸው፣ እንዲህ አይነት ኢትዮጵያውያን እንዲበዙ ወደፊት ወደ መድረክ እንዲወጡ እኚህ ሰው ጡረታ በወጡበት ጊዜ ማስተርሳቸውን እንደያዙ ነው። ይሄ እጅግ በጣም ያሳዝናል። በጣም ብዙ ስራ ሊሰጧቸው ሊሰሩላቸው የሚችሉ ከስራ ልምድ ጋር ከታማኝነት ጋር ከእውቀት ጋር ያላቸው ሰው ናቸውና ይሄ ነገራቸው አልተገለጸም። ሸገር ኢንፎ ሚዲያ የተለያዩ የተቸገሩ ሰዎች፣ የተጠፋፉ ሰዎች የሚገናኙበት ነውና ለእኚህም ሰው ይሄን መድረክ ማመቻቸት አለበት የሚለውን ጥሪ ከተለያየ አቅጣጫ ነው ወደኛ የመጣው። እንግዲህ አንድ የድርጅት የስራ ኃላፊ ነኝ ያሉ ሰውም በቁም ነገር ደውለው ይህንኑ አስተያየት ነግረውናል። ምክንያቱም አሰሪዎች ታማኝ የሆነ ሰራተኛ ይፈልጋሉ፣ ይሄንን ማግኘት አይችሉም። ስለዚህ እሳቸውን አቅርባችሁ ስልካቸውንም እዛው ላይ ማድረግ አለባችሁ ባሉን መሰረት ነው ይሄንን ለእርሶ እድሉን ለማመቻቸት የሚመለከት ሰው ባለው የክፍት የስራ ቦታ በትክክል እውነተኛ ታማኝ ሰራተኛ ይፈልግ እንደሆነ ይኸው ዝግጁ የሆነ ሰው አለ ብለን እርሶንም የስራ እድል እንዲያገኙ ለማመቻቸት ነው ይሄንን ቆይታ የምናደርገው። በእርግጠኝነት እኔ የተመለከቱ በትላልቅ የስራ ኃላፊነት ላይ ያሉ በስራቸው በሚገባው ክፍት የስራ ቦታ ያላቸው ሰዎች ይኖራሉና እርስዎ ለስራ ዝግጁ መሆኖትን ባለፈውም ገልጸዋል።
እድሉንም የሰጠኝ እንግዲህ ሰው ተምሮ መቀመጥ ማለት ከኔ የበለጠ የተማሩ ብዙ ሰዎች አሉ፣ ያለ ስራም የተቀመጡ አውቃለሁ፣ እረዳለሁ። ነገር ግን እኔም የሄድኳትን ያህል ሄጃለሁ። ግን 4 ዓመት ሲቀረኝ ጡረታ ወጣሁ። ሁለቱ ናቸው። አሁን ተምሬያለሁ፣ ገንዘብ አውጥቼ ነው የተማርኩት። መንግስት አላስተማረኝም። ሁሉንም ነገር ከ high school ጀምሮ ያለው ሁሉ በራሴ ገንዘብ ነው ከፍዬ የተማርኩት። እግዚአብሔር ይመስገን የትምህርት ፍላጎቴን እዚህ ጋር የገታሁት። አሁንም ቢሆን መማር እፈልጋለሁ። አሁንም ቢሆን በሚመቸኝ አይነት ኮርስ ነፃ የትምህርት እድል ራሱ weekend ላይ የሚሰጠኝ የከፍተኛ ትምህርት ተቋም ቢኖር በደስተኝነት እማራለሁ። እኔ ትምህርት አልጠግብም፣ ይርበኛል። አሁን business leadership መማር እፈልጋለሁ። Master በዛ ላይ ማድረግ እፈልጋለሁ ባገኘው። Business administration ይዣለሁ፣ እሱ በጎን ይጠቅማል። Accounting first degree ብማር ብዙ ነገር ልሰራበት እችላለሁ። ሌሎችም ማን ያላቸውን computer science ም ቢሆን ያላቸውን ስፖንሰር ቢያደርጉኝና የትምህርት እድሉን ቢሰጡኝ እማራለሁ። ከዚህ በኋላ ግን ከፍዬ መማር አልችልም። ምክንያቱም ጡረተኛ ነኝ። ራሱ ለሽሮም እየተንገዳገደ ያለ ስለሆነ በዚህ ምክንያት
አይ አሁን የተሻለ ስራ እንደሚያገኙ ባለሙሉ ተስፋ ነኝ። እግዚአብሔር ይፍቀድ። ልጆቾት ምን አሉ? ይሄንን
በጣም ነው ደስ ያላቸው። ከመጀመሪያውኑ እኔ ልጆቼንም እኔ ለቤተሰቤ open ነኝ። ከቤተሰቤ የምደብቀው ምንም ነገር የለም። በተፈጥሮ በቃ ደሞዝ ራሱ መንግስት ቤት ሲጨመርልኝ ባለቤቴን ይሄን ያህል ደሞዝ እርከን ተጨምሮልኛል ነው የምለው።
የወንድ ልጅ ደሞዝና የሴት ልጅ እድሜ የሚባለው እናንተ ቤት አይሰራም።
እሱ እኔ ጋር አይሰራም። ለእሷ መጨመር የሚገባውን ያስቤዛዋን እጨምርላታለሁ። የምትቀረውን ደግሞ ለበዓል የምቆጥባትን ደግሞ ማድረገውን አደርጋለሁ ካለችዋ ማለት ነው። ስለዚህ ድብቅ ነገር እኛ ቤት ውስጥ የለም። መጀመሪያውኑ ለባለቤቴ ነግሬያታለሁ። ድሮም በሰው ላብና በሰው ገንዘብ አልኖርንም ነው ያለች። እንዳልክ ትምህርቱንም በሰው ኃይል ነው የተማርኩት። እውነቱን ለመናገር እኔ ኮሌጅ ገብቼ የተለያዩ ወረቀቶችን ልሰብስብ እንጂ የተማረችው ባለቤቴ ነች። እየቸገረን እኮ ስማር ቸገረኝ ጎደለብኝ አላለችም። ከጉሮሯችን እየቆረጥን ነው እማር የነበረው እና አንተ ብቻ ተማር ግድ የለም ነው ትለኝ የነበረው። ስለዚህ ባለቤቴም በእውነት እኔ ከሷ በፊት ያደርገኝ ነው የምለው። በጣም ትልቅ ሰው ነች። ለዚያ በቃችኝ እሷ ነች እና ስነግራት በሰው ገንዘብ አልኖርንም፣ በሰው ላብ ስላልኖርን አሁንም ቢሆን እግዚአብሔር ተምራል፣ ደክማል፣ ላንተ የሚሆነውን ከሱ እንጠብቃለን ነው ብላ ነው ያበረታታችኝ። ልጆቼም በጣም ማምን እንደምኮምካቸው ሁሉ መስሏቸዋል፣ እምኮምካቸው ሁሉ መስሏቸዋል። በተለይ ውባዮ ሲሳይ የምትባላለች ቴሌ የምትሰራ ጎበዝ ነች፣ የማዕረግ ተመራቂ ነች ከዩኒቨርሲቲ ራሱ። ስለዚህ አሁን እሷ እንዴ አባቴ ነው የምትለኝ፣ አባቴ እንዴ ትቀልዳለህ እንዴ አለች። ምንም ቀልድ አይደለም። Message ኡን አሳየዋት። በጣም ነው የደነገጠችው። ስለዚህ አርገው ነው። ሌሎችም አሉ ወንድ ልጆች፣ አንደኛው ትንሽ ነው ኮሌጅ የተማረ። ሁሉም ደስተኞች ናቸው። ከሆነም በኋላ ደግሞ አሁን የሚዲያ ሳይሆን እንዴ ደግሞ የት ምን ውስጥና እያየን ነው አሉኝ። በጣም ገረማቸውና በጣም ደስተኞች ናቸው። ጎረቤቶቼ ራሱ በስም ሁሉን መጥቀስ ባይቻልም በጣም ከልክ በላይ ተደስተው እኔ ማታ እስክገባ ቸኩለው ቀን የደወሉልኝ አሉ። በአካልም የሚያሳዩኝ ነገር አሁን ደስ ይላል። ጓደኞቼ፣ የቅርብ ሰዎች የሆኑ የሚያውቁኝ ተደስተዋል። አስተምርሃል፣ ጥሩ ነው፣ እግዜር ይባርክ ነው ያሉት። ስለዚህ ጓደኞቼም ቤተሰቤም እኔ ያሰብኩትን ነገር ሁሉም ደጋፊዎችና ደስተኞች ናቸው።
መልካም ስራ መዓዛው ያውዳል። በቤተሰብም ይሁን በማህበራዊ ህይወት በየትኛውም ቦታ ያኮራል፣ ልበ ሙሉ ያደርጋል። የእውነት እጅግ በጣም ደስ ብሎናል ቆይታ ስላደረግን። ይህንን የሚከታተሉ የሸገር ኢንፎ ሚዲያ ተከታታዮች በተለያየ የስራ ኃላፊነት ወይም ደግሞ በተለያየ ደረጃና አቅም ላይ ያሉ የስራ እድል መስጠት የሚችሉ፣ ምክንያቱም መልካምነትን ማበረታታት ነው። መልካም ያደረገ ሰው የተሻለ ነገር ካላገኘ ሌላኛው እሱ ይሄንን አድርጎ ምን አመጣ የሚለው ማነጻጸሪያ ስለሚመጣ ወይም ደግሞ በአሉታዊ መልኩ እንዳይረዱትም እርሶም በተገቢው ሁኔታ በትምህርቶት፣ በላቦት፣ በስራዎት፣ በእውቀቶት መስራትም ስለሚያስፈልግ ይሄ እድል እንደሚመቻች እናምናለን። እንግዲህ አድራሻቸውን እዚህ ላይ ያስቀምጠናል። ውድ የሸገር ኢንፎ ሚዲያ ተከታታዮች ሁላችሁንም እጅግ በጣም ከልብ ነው የምናመሰግነው።
አትረጅም ወይ ያሉኝ ሰው አሉ። አትረጅም ወይ፣ ጡረታ እንደሆኑ እያወቅሽ እንደውም ይበልጥ አንቺ ስራ እንዲያገኙ promote ማድረግ ነበረብሽ ያሉኝም ሰው አሉ። ተቀብያለሁኝ። ይኸው በድጋሚ ይሄንን አድርጌያለሁ። ተመልካቾች ደግሞ እንደማያሳፍሩኝና ተገቢውን ነገር እንደሚያደርጉ አምናለሁ። ለነበረን ጊዜ እጅግ በጣም ከልብ ደስ ብሎኛል። አመሰግናለሁ።
በጣም አመሰግናለሁ።
በደስታ መልሰን ለመገናኘት ያብቃን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።